ብር ይመስላል?
2000።
ይሄ 2000 ብር ነው። የኔ አባት፣ አባቴ ደህና ነህ? ሰላም ነው? አስታወስከኝ? አልረሳኸኝም አይደል? ፈልጌ አጣሁ እኮ።
የትላንት ቀን የሆነ ጓደኞች መጡ። የሆነ ሰው አንተ ፈልጌ ነው ብሎ አንተ
ብለህ ነው የመጣው። የት ነው የምትሰራው?
እዛ ኪዳነ ምሕረት።
ኪዳነ ምሕረት ጋር ነው okay የምትቀመጠው። ባለፈው እኮ ይገርምሃል፣ በጣም ብዙ ሰው ነው የወደደክ እ አይቶክ።
ሰው ሙሉ ነው ጠየቃለ።
እ?
ጠየቃለ ሰው።
ምን ይሉካል? ምን ይሉካል?
ቲክቶክ ጥሩ ነው ብሎ በቃ።
በጣም ነው ሰው የተደሰተው። ልብህ ደስ ይላል፣ ፈገግታ ደስ ይላል። እ ዛሬ ደግሞ እሁድ ነው። እ እሁድ እሁድም ትወጣለህ?
እኔ?
ቁርስ ግን በልተሃል? በልተሃል? ስንት ዓመትህ ነው?
15።
15 ዓመት። ትማራለህ? ስንተኛ ክፍል?
6 ወደ 7።
አሁን ልመዘን እኔ እስካሁን አልሰራም ምንም? እ 45 ብር ሰርተካል። እኔ ልመዘን። ዛሬ እሁድ ነው አይደል? ዛሬም እረፍት ታደርጋለህ? ይኸውችን ብር ያዘ። እሺ የኔ አባት ስንት ብር ይመስላል?
2000።
ይሄ 2000 ብር ነው የኔ አባት። 1000ም 2000ም አይደለም፣ 10,000 ብር ነው። አሁን ምን ታደርግበታለህ?
በቃ ሀገር ነው።
ልትሄድ ወደ ሀገርህ? ለምን?
በቃ አንፋል 17 ዓመት 17 ዓመት አንፋል ነው።
አሃ፣ አመት በዓል ልትሄድ ቤተሰብ ጋር ትመለሳለህ አይደል? ወደዚህ okay። ቤተሰብ ጋር መሄጃ ብር እየፈለክ ነበር የኔ አባት። በቀደም ግን ለኔ ሰጠኸኝ የመሳፈሪያ ብዬ፣ ለአንተ ግን ይኸውና ፈጣሪ ሰጠ። እሺ በቃ እረፍት አድርግ። እሺ ቻው።
ደርሰን አልነበረም ወይም እዚህ ደረጃ ደርሶ አልነበረም መምጣት የነበረብኝ፣ ቀደም ብዬ ነበረ እና በችለተኝነቴ ብዙ ነገሮችን ወደማያስፈልገው መንገድ እያመራ እንደሆነ ነው የታየኝ። እና እኔ ብድግ ብዬ ነው የመጣሁት፣ እዚህም እዚህም አላልኩም። እና የኔ ውድ ያው እና የኔ ውድ እኔን ከመሄዴ በፊት
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰሙ ቻናል ቤተሰቦች በመላው ዓለም የምትገኙ ሰላም ጤና ይስጥልኝ። ዛሬም በሌላ ቪዲዮ ብቅ ብለናል። እንግዲህ የሰው ደስታ የሚያስደስታችሁ፣ ሰው ሲደሰት የምትደሰቱ ሰዎች እንደዚህ ቪዲዮውን share፣ like፣ subscribe በማድረግ ሰውን አበረታቱ ማለት ነው። አይከፈልበትም እውነት ለመናገር። እና ቀደም ብሎ ያያችሁትን ቪዲዮ የመልእክተኛው ወይም መንገደኛው የሚል YouTube channel አላቸው። መንገደኛውንም መልእክተኛውንም subscribe አድርጓቸው። ሀቂቃ ማለት ይሄ ለነሱ ለኛ ለነሱ በሚያደርጉት ነገር በጣም ለኛ ቀላሉ ነገር ነው። ብናበረታታቸው እንደገና ደግሞ እንደ ሲሰጡ ስንደሰት ሂደን like ብናደርግላቸው ማለት ማንም ቢሆን ማንም በጎዳና ላይ ሆነ በምንም የሰው ልጅ እንዲራብ አይሆንም ማለት ነው። ለምን ሁሉም ሰው ኖሮት አይደለም የሚሰጠው፣ ግን ካለው ላይ እያካፈለ የልጁን ደስታ አይታችሁታል። እንግዲህ ቤተሰብ ጋር መሄድ እየፈለገ ግን የትራንስፖርት ስላልነበረው ያው ቤተሰብ ጋር ላለመሄድ እዚሁ ነበር ማለት ነው። አሁን ግን ብሩን ሲያገኝ በቃ ቀጥታ ወደ ቤተሰብ እንደሚሄድ ምናምን አይታችሁታል ማለት ነው። በጣም ነው ደስ የሚለው የእውነት ሰው እኔ ደስ ይለኛል ማለት ኖሮ ብሰጥ እኔ እንጃ እንደ መስጠት በዚህ ምድር ላይ የሚያስደስት ነገር አለ ብዬ አላምንም። በጣም መስጠት በጣም ነው የሚያስደስተው እና ደግሞ እኛ መስጠት እንኳን ባንችል ደግሞ እንደዚህ የሚሰጡትን ሰዎች ስናበረታታቸው ማለት እነሱ ቪዲዮዋቸው viral ይወጣል ማለት ነው። እና የትንቢ ደግሞ ከቡታጅራ አዲስ አበባ መታ ሶፊ ጋር እንደምትመለከቷት፣ እውነት ለመናገር የትንቢን እኔ ማለት ሁላችሁም በስደት ያሉ እህቶች የሚጠላት አለ ብዬ አላስብም። ሁላችንም እንወዳታለን። በጣም ጠንካራ በቃ አለ አይደል? በተለይ በተለይ በስደቱ ዓለም በመዳም ኩሽና ላሉ እንስቶች በጣም የሆነ ተምሳሌት ነችና ሁሉም ሰው ትወዱታላችሁ ብዬ አስባለሁ። እኔ እወዳታለሁ። ለምለም ንግግሯ በቃ ሁሉን ቆራጠኝነቷ በቃ ንግግሯ ሁሉም ደስ ይለኛል ማለት ነውና ዛሬ ደግሞ ሶፊ ጋር መታ የተናገረችው ስለዚህ ስለ መጽሐፍ ስለ ስትናገር እጅግ በጣም ነው የገረመኝ። ሱብሃንአላህ። በስ ግን አላህ ሱብሃነ ተዓላ ሂዲያን አላህ ካልሰጠ ያው ማንም አያገኝም እንጂ እሷ የተናገረችው ንግግር በጣም የሚገርም ነው ማለት ነው። እና ይህን መጽሐፍ እኔ አይቼው አላቅም፣ ለመጀመሪያ ጊዜ ነው። ግን እኔ ራሱ ባገኘውና በገዛው ደስ ይለኛል። በጣም ጥሩ ነገር ነው ማለት ነው። እና ያው አለ አይደል ይሄን እኔ የሶፊንና የተውፊቅን በተውፊቅና በሶፊ መካከል ተፈጥሮ ሰሞኑን ባለው ግርግር ላይ ይሆናል አይደል እኔ አላመንኩም ነበር ማለት እነሱ ከዚህ ቀደም ብዙ ጊዜ እንደዚህ እያደረጉ prank ነው፣ መጨረሻ ላይ prank እንደሆነና እንደሚገናኙ ምናምን ስለሚሰሩ ያኔ አለ አይደል prank ነው የመሰለኝ ነበር ማለት ነው። አሁን ግን ለምለም ሄዳ ስላለው ነገር ከቡታጅራ አዲስ አበባ የተውፊቅን አግኝታ ያለውን ነገር ለመፍታት ስትሞክርና ለመፍታትም እንደሄደች ምናምን ስትናገር ይሄ ነገር እውነት ነው ወይ እውነት ነው በሚል ለደመድም ትንሽ መንገድ ላይ ነኝ ማለት ነው። ለምለምን ታቋታላችሁ፣ በስራ ላይ ናት እና እንደገና ደግሞ እንደዚ አይነት ነገር እሷ ጋር አይታወቅም። በቃ ሁሉ ነገር በ prank ምናምን እሷ ጋር አይታወቅም። Hard ናት በእንደዚ አይነት ነገር ማለት ነው። ይሆናል አይደል serious፣ በቃ ሁሉ ነገር serious ነው እሷ ጋር። እና እውነት ባይሆን ኖሮ እሷ እንደዚህ ሄዳ እሱንም ሆነ ሶፊያን አናግራ አውርታ ያለውን ነገር በመካከላቸው የተፈጠረውን ችግር ለመፍታት ይመስለኛል ከቡታጅራ አዲስ አበባ የሄደችው። ያው እንደምታውቁት አሁን የእነሱ መስቀል በዓላቸው እየደረሰ ነው። ቢሆንም ግን ያንን ወደ ጎን እንትን ብላ ጓደኝነት አንዳንድ ጊዜ ደስ ይላል። ለምለም በእርግጥ ከተውፊቅ ጋር ብዙ ቪዲዮ ምናምን ሲሰሩ ነበር። ልክ እንደ ወንድሜ ነው ማየው ምናምን እያለች ስትመክረውም ነበር። እና አንዳንድ ጊዜ እንደዚህ የሆነ ችግር በሚፈጠርባችሁት ጊዜ ልክ በቃ ከጎናችሁ ሆኖ የሚመክራችሁ ሰው ያስፈልጋል ማለት ነው። ሀቂቃ እስከዛ ያኔ እናንተ ጥሩ በምትሆኑበት ሰዓት ሁሉም ከእናንተ ጎን ያሸረግዳል። ግን እናንተ እንደዚህ የሆነ ነገር ሲደርስባችሁ የዛን ሰዓት ነው ጓደኛ የሚታወቀው፣ ማን ዘመድ ማን ጥላት እንደሆነ በችግር ጊዜ ነው የሚታወቀው። በአማን ቀንማ ሁሉም ሰው ለእናንተ ጎን ነው። እና እንግዲህ ሶፊና የተውፊቅ አድናቂዎችም ለምለምን አስታርቅሻቸው እንጂ እንዳትመለሽ እያሉ ነው። እንግዲህ መልካም እድል።